አይመነው።
በቀጥታ እኮ ልደውልልህ ነበር። አይገርምም? እምቢ ስለኝ ሲያስቸግረኝ።
አብሽር፣ ችግር የለውም። አጋጣሚ VPN አላገናኘው ነበር። VPN ሳገናኝ ሰራልኝ። እንዴት ነህ?
ሰራ። እንዴት ነህ? በጣም ነው የምናመሰግነው። እየጮህክልን ድምፅ እያሰማህልን ነውና ነጃህ ሚዲያ በጣም በዚህ አጋጣሚ ነጃህ ሚዲያ subscribe እንድታደርጉ ስል በትህትና እጠይቃለሁ።
ኧረ አብሽር፣ ግዴታ ነው። شكرا جزاك الله خيرا ኢንሻአላህ።
በነገራችን ላይ okay፣ ቀጥል ቀጥል፣ በኋላ በርታበታለሁ።
እሺ መርሀባ። በጣም ብዙ እህቶች ብዙ ወንድሞችም በውስጥ መስመር ያላኩልኝ ድምፅ ነበርና ከቻልን በዚሁ ባሰማው አንተ ጋር ብዬ ነው እና በጣም የሚያሳዝንና ሀቂቃ የሚያስለቅስ ስለሆነ እስኪ ላሰማቸው።
እሺ እሺ እሺ፣ ጥሩ አሰማ።
ወአለይኩም ወረሕመቱላሂ ወበረካቱ። ሰላም ብያችኋለሁኝ። እኔ ቅዳሜ ጠዋት ተይዤ ቤት ተሰብሮ ማለት ነው። ጅሙዓ ማታ ነው የወለድኩት። ጅሙዓ ማታ ወልጄ ቅዳሜ ጠዋት ሰዓት 10 አካባቢ ያዙን ማለት ነው ከቤት። ከዛ ወሰዱን፣ በባስ ወሰዱን። ሽሜሲ ገባን። ሽሜሲ በጣም ልብሳችንን ምናምን ራሱ ባስ ላይ አላወረዱልንም ማለት ነው። ብርዱ ሁሉ ነገር እኔ ልጅም አመመው እኔም አመመኝ። እኔም ሐኪም ቤት የሚወስደኝም ስላላገኘሁ ሰፍተሽ ነው እያሉ ቤት ውስጥ ነበር የወለድኩት። ቆሳስሌ ምናምን እሱ ሁሉ አመመኝ። በጣም ተሰቃይቼ ነበረ። ከዛ ሐኪም ቤት ወሰዱኝ ማለት ነው። ያለሁበት ሐኪም ቤት ስሙ ማን ነበረ? እስኪ ጽፏለሁ ጠይቄ ማለት ነው። እዛ ነው ያለሁት መንግስት ሐኪም ቤት እና እዛ ፖሊሶች ጋር ነው ያለሁት አብሬ ማለት ነው። ልብስ የለኝ እስካሁን ድረስ። ጅሙዓ ዕለት ወልጄ ጅሙዓ ማታ የለበስኳት ልብስ እስካሁን ድረስ አልቀየርኳትም። አጥቤ መልሼ ስለብሰው ብርዱ ግድል ያ ረቢ ምን እንደማደርግ አላውቅም። እንትኖች አብረው ይሄዳሉ፣ ይመጣሉ፣ ይሄዳሉ ፖሊሶቹ ማለት ነው። ከዛ ከትናንት ማታ ጀምረው ደግሞ እግሬን ማሰር ጀመሩ። መውጫ እየደረሰ ነው መሰለኝ፣ እኔ እንጃ እግሬን ማሰር ጀመሩ ማለት ነው። አሁን ዙሁር ላይ ያሰሩኝ እስካሁን ድረስ ሽንቴን እንኳን መሽናት አልቻልኩም። እንደው ሌላው ቢቀር ልብሱ ቢቀር ሁሉም ነገር እንደው ሽንቴን እንኳን እንዴት እንደዚህ ይጫወታሉ በሰው ላይ? ኧረ ተው ወገን የለም ወይ? ኧረ ወገን የለም ወይ? ዙሁር ላይ የታሰርኩኝ እስካሁን ድረስ ይኸው አልመጡም።
አይመን ያው እንግዲህ እንደሰማ ሆኖ ድምፁ እና ብዙ እህቶች ስለላኩልኝ ያው መድረስ መልኩን እባክህን መልዕክቱን አድርስልን ምናምን ስላሉኝ አንተም ላይ ብትላለህ ላሰማው ብዬ ነው። እና እንደው በአላህ ሴት ያለችበት ቦታ የምትታወቅ ከሆነ ብትረዷት በተቻለ አቅም በጣም ደስ ይለኛል። በጣም ታስለቅሳለች። ሀቂቃ በተቻለ አቅም እስኪ መልእክቱ የሚደርሳቸው ኤምባሲም አካባቢ ያሉት ሰዎች ካሉ ወላሂ ሽንቴን እንኳን መሽናት አልቻልኩም ነው እያለች ያለችው።
ችግር የለውም። የትም okay፣
ሽንቴን እንኳን ማለት ሌላ ነገር ሌላው ነገር ትርፍ ነው። እንደው ልብስ ምናምን እንኳን አልጠየቀችው፣ ሽንቴን እንኳን መሽናት አልቻልኩም ነው እያለች ያለችው። እና በጣም ብዙዎቹ ዋትስአፕ ላይ በእርግጠኝነት ይህ ድምፅ ደርሷቸዋል እና መፍትሄ ቢገኝላት እቺ እህት ደስ ይለኛል። በቃ ማለት የሆነ ያለችበት ሁኔታ ወላድ ናት፣ ወልዳለች፣ ገና ነፍሰ ጡር ሆና ጨርሳ ምናምን ነው የገባችው እና በተሻለ አቅም እስኪ ብቻ ይህን ነገር ታሰብ በጣም አሳዝኖኛል። ሀቂቃ ለዛ ነው live ላይ ያሰማሁት።
ምን እንደምናገር አላውቅም። እስኪ ያለችበትን ቦታ እያጣራን ነው። ያው ይሄ ድምፅ ደርሶኛል። በእርግጥ ያለችበትን ቦታ እየፈለግን ነው። ያለችበት ቦታ ፈልገን ካገኘን በኋላ በቀጥታ ወደ መንግስት ወደ ቆንስላ ጽሕፈት ቤት የምናገር ይሆናል። ግን ያለችበት ቦታ ነው እስካሁን የጠፋብን፣ ላገኛት አልቻልንም። ፍለጋ ላይ ነው ያለችው።
ሽሜሲ ምናምን ብላለች። እስኪ ሽሜሲ እስር ቤት ምናምን ብላለች። እዚህ voice ላይ እንደተላከልኝ ጓደኞቿ አናግረው የነበረ አሁን ስልኳን ተቀምታለች፣ ስልኳን ቀምቷታል ነው ያሉኝ። እነሱን ያወራኋቸው ነበር አሁን ውስጥና ጓደኞቿን ስልኳ ተቀምቷል አሉኝ። በምን communication ማግኘት ስላልተቻለ እንጂ እሷን ይህን voice ከላከችላቸው በኋላ ነው communication የተቋረጠው እና ሽሜሲ እስር ቤት እንግዲህ ከሚገኙት መካከል ናት አንዷ ማለት ነው። እና ያው ታስሬ ያለው እግሬንም
ሽሜሲ ከሆነ በነገ ዕለት የሚፈልጓት ስለሆነ ምንም ችግር የለውም።
እሺ አይመን በቃ መርሀባ፣ ይሄን ላደርስ ብዬ ነው። ሽክረን
በጣም አመሰግናለሁ ጁኒ። እሺ ለምታደርግልን ትብብር ሁሉ አላህ ጀዛህን ይክፈልህ።
አብሽር አብሽር፣ ግዴታችን።
ባለቤትህንም ሰላም በልልን። እሺ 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 ጁነይድ፣ እሺ እሺ ሀቢቢ፣ እሺ አዚዚ።
እሺ አይመን። አብሽር።
ይሄ ድምፅ ደርሶኛል። በተደጋጋሚ እየላኩብኝ ነበረ ልጆች። ስለዚህ እስኪ ይህን ድምፅ በቀጥታ ለአምባሳደሩም ለምክትል አምባሳደሩም ልላክ። አሁን በዚህ ሰዓት ልካለሁኝ። አምባሳደር አብዱና ለምክትሉም message ኡን ልክ ያለሁኝ ለሁለቱ አካላት ማለት ነው። ለሁለቱም ልክ ያለሁኝ። ስለዚህ በነገው ዕለት ሸሜሲ ላይ ያገኟታል ኢንሻአላህ፣ ኢንሻአላህ ያገኟታል ቢኢዝኒላህ። አግኝተው ያለውን መረጃ በቀጣይነት ለእናንተ search አድርጌ ያመጣለሁ። ለማንኛውም በቃ ረጅም ሰዓት ቆይቻለሁ። እንዳለ አብራችሁኝ ስለቆያችሁ አመሰግናለሁ። ስለያችሁ እያዘንኩ ልቤ ተሰብሮ በዚህ እህት እንግዲህ አንድ እህት አይደለችም፣ ብዙ እህቶቻችን ናቸው እንደዚህ የተሰቃዩ ያሉትና።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ያው እንግዲህ እንደሰማችሁት ነው፣ ድምጹን record ኡን እንደሰማችሁት ነው። በጣም የሚያሳዝን በጣም ልብ የሚሰብር ነገር ነው። በጣም ማለት እኔ እንጃ ይሄንን ሰምቶ ልቡ ያልተሰበረ በተለይ እናቶች ታውቁታላችሁ መቼም እናትም ባይኮን እንኳን አይደለም ይህ የወላዳ ደም ያ ሁሉ ደም ፈሷት ያ ሁሉ ተንገላታ አምጣ ወልዳ እንደው ሴቶች እህቶቼ መቼም period እንኳን መጥቶን ህመሙ ምን ያህል እንደሆነ ታውቁታላችሁ። እንደዛ ብላ ተንገላታ ወልዳ ግን ተኸየሉ ጁምዓ ማታ ወልዳ ቅዳሜ አሻራ ነው የያዙኝ አለች። ይሄ ማለት እስኪ ያስቡት እንደው በየት ሀገር ነው እንደዚህ አይነት ነገር የሚደረገው? ቆይ ምንድን ነው የኛ የሰራነው ጀሪማ? እኛ የሰራነው ወንጀል ምንድን ነው? ቆይ እቺ ሴትዮ የት ነው ያገኟት? ምን ስታደርግ ነው ያገኟት? ቤቱ አይደለም እንደ ያገኟት? ለምንድን ነው እስር ቤት ሆስፒታል አስገብተው እግርና እጇን የሚያስሯት? ለምንድን ነው እግሯ የሚታሰረው? ለምንድን ነው? ሱብሃንአላህ አስቡት እንግዲህ የወለድኩበት ወልጄ ማታ የለበስኩትን ልብስ ለብሼ ያንኑ ልብስ አጥቤ ስለብሰው ብርዱን እንዴት ልቻለው አለች። እንኳን አይደለም ታጥቦ እርጥብ ልብስ ተለብሶ ያ ልብስ እስኪታጠብ ራቁቷን ሆና እንግዲህ አራስ ሲኮን መቼም በሀገራችን ባትወልዱም ሁላችሁም እንኳን አይደለም ራቁት መሆን እንኳን አይደለም የታጠበ ልብስ መልበስ አይደለምና እንዳትገለጡ ከነእግራችን ካልሲ ከነ ጭንቅላታችን ከነ ጸጉራችን ነው የሚሸፍኑን። የአራስ ሰውነት ክፍት ነው፣ ንፋስ ይገባባችኋል፣ እንደዚህ ትሆኑብናላችሁ፣ እንደዚህ ትሆናላችሁ ይላሉ እናቶቻችን። እች ልጅ ማን አላት? እባካችሁ አቅም ያላችሁ መርዳት የምትችሉ እባካችሁ በሌላው ነገር አለን አለን እያላችሁ አይደለ? ያለችበትንም ቦታ ተናግራለች። ደግሞ አሁን ላይ ስልኳንም ቀምተዋታል ብለዋል። ያለችበትን ቦታ እኔ እዚህ ቦታ ነው ያለሁት፣ ፈይሰልያ ማነው እሱ ሽመሲ ነው ያለሁ ወስደውኝ፣ ከዛ በኋላ ያለሁበትን ሆስፒታል ደግሞ አጣርቼ እናገራለሁ ብላለች። ግን ደግሞ እንዴት ነው አጣርታ የምትናገረው ስልኳን ከወሰዱባት? ቆይ እግሬን እንኳን ፈትተው ልብስ መቀየር እንኳን ይቅርብኝ ሽንቴን በሸናሁ አለች። እቺ ልጅ እኮ ገና ቁስል ብቻ ናት። ምንም እንትን ያለችው ነገር የላትም። በዚህ አይነት ሁኔታ ልጇስ እንዴት ነው? ልጇስ የት ነው ያለው? ልጇስ ምን ላይ ነው ያለው? እንደው ባካችሁ የሚመለከታችሁ በሙሉ እኛ ሰው እናውቃለን እኛ እንደዚህ እንላለን የምትሉ ሰዎች በሙሉ ባካችሁ እንደው ይቺ ልጅ እርዷትና እንደው በነገው ዕለት ተገኝታለች የሚል ዜና አሰሙን። የምርን እንጃ በጣም አላቅም። ይህንን ድምጽ ሰምቶ ይህንን እሷ የላከችውን record ሰምቶ ውስጡ የማይረብሽ የማያዝን ሰው አለ ብዬ አላዝንም። ወንዶቹም ሴት ባትሆኑም መቼም ሴት እህቶች አሏችሁ፣ እናቶች አሏችሁ እና እባካችሁ ህመሙን ስቃዩን ታውቁታላችሁ። እኔ የኔ እህት ብትሆንስ የኔ ሚስት ብትሆንስ ብላችሁ አስቡ። ሁላችንም ኢትዮጵያዊ አይደለ? እኛ ኢትዮጵያዊ በመሆናችን አይደለ አድማ አድርገው አንድ ላይ ወጥተው እንደዚህ የሚያደርጉ? ስለዚህ ባካችሁ እቺ ልጅ እህታችሁ ናት። የምር ላላ ትሆናችኋለች። ጀዛችሁን ከሰው ሳይሆን ካላህ ጠብቃችሁ እርዷት። የምር በጣም ነው የምታሳዝነው። እኔ እንደዚህ record ውስጥ የነካው የለም። ሁሉም ሰው ይታሰራል። 8 ወር 8 ወር 9 ወር ሆኖን እስር ቤት ገብተን እንደዚህ ሆነን ካሉት በላይ የምታሳዝነው ይቺ ልጅ ናት። አስቡት። እኔ በቃ ራሴን በሷ ቦታ አድርጌ ነው ያሰብኩት። እኔ ራሴን በሷ ቦታ አድርጌ ነው ያሰብኩት። እኔም ነገ ልውለድ ዛሬ ልውለድ አላውቅም፣ ግን በቃ በዚች ልጅ ቦታ እኔ በሆንስ ምንድነው መሆነው፣ እንዴት ነው መሆነው ብዬ ነው ያሰብኩት። እና እባካችሁ የሚመለከታቸው አካል በሙሉ፣ ለሚመለከተው አካል በሙሉ ይህንን record በማሰራጨት ልጅቷን አግኝታችሁ እንድትረዷት ብቻ ነው የምንፈልገው። ሌላ ምንም ነገር አንፈልግም። የምር እኔ እንጃ እንዴት እንቅልፍ ይወስዳችኋል ይህንን ሰምታችሁ። ሴቶችም ወንዶችም በቃ ራሳችሁን በሷ ቦታ፣ እህቶቻችሁን እና እናቶቻችሁን በሷ ቦታ አድርጋችሁ አስቧቸው። እኔ እንጃ ምን መናገር ራሱ እንዳለብኝ አላውቅም። ወላሂ እኔ እንጃ ብቻ ማንን መራገም ማንን መሳደብ እንዳለብን ራሱ ማናውቅበት ጊዜ ላይ ነው ያለነው። እባካችሁ ደግሞ ሀበሻው ናችሁ፣ በሀበሻው ላይ እየጠቆማችሁ የምታስይዙ፣ በሀበሻው ላይ እጅ የምትቀስሩ፣ ገና ለገናኛ ወረቀት አለም ብላችሁ የምትሞላቀቁ ሰዎች መቼም አያኮራችሁ። ይሄ ነገር ለአኼራችሁ አይሆናችሁም፣ በዱንያውም ቢሆን አይሆናችሁም። የምር ማንነታችሁ የታወቀ ቀን አንዱ ያጠፋችኋል። ይሄንን ከምታደርጉ ግን እኛም ተባብራችሁን አብረን ይሄን ቀን እንደምንም ብለን ብናልፈውና ብንወጣው አይሻልም? ቆይ ምን አይነት ማፈሪያ ማህበረሰብ፣ ምን አይነት ማፈሪያ ህብረተሰብ ነው ያለው? ቆይ እኛ ማፈር ያለብን በራሳችን ነው በማን ነው? ቆይ እኛ ያደረግነው ምንድን ነው? እኔ ያልገባኝ ነገር ለዚህ ሁሉ ነገር የዳረገን ጥፋታችን ምንድን ነው? እኛ ያደረግነው ነገር ምንድን ነው? እኛ ለዚህ ስቃይ ያበቃን ነገር ምንድን ነው? በማን ጥፋት ነው እኛ የምንቀጣው? በማን ወንጀል ነው እኛ የምንታዘበው? የማንን ሂሳብ ነው የምንከፍለው? ሳንሞት እኮ በቁማችን ጀሀነምን እያሳዩን ነው ያሉት። ቆይ ያ ሁሉ ግፍ ለምንድን ነው? ምን አድርገን ነው? ይህንን ነገር ብቻ እስኪ ንገሩን፣ እስኪ መልሱልን። እንደዚህ አይነት ግፍ የሚደርስብን፣ እንደዚህ አይነት በደል የሚደርስብን ምን ባደረግን ነው? በቃ ከኛ የሚፈልጉት ነገር ካለ የሚፈልጉትን ነገር ሰተን በሰላም እንኖርበት፣ ካላኖሩንም በቃ ውጡልን፣ خلاص ትኬታችሁን እየቆረጣችሁ ሂዱ ይበል እንሂድ። እኔ ይሄንን ነገር ለህዝቡ በአጠቃላይ ሳይሆን ለሚመለከታቸው አካል ቢያንስ ለዚህ ነገር ኤምባሲዎቹ ራሱ ኤምባሲ ውስጥ የሚሰሩት እኛን ወክለው አይደለ? ህብረተሰቡ፣ ማህበረሰቡን፣ ህዝቡን ወክለው አይደለ እዛ ቦታ ላይ የተቀመጡት? በቃ ምን እንደሚፈልግ መንግስቱን ምን እንደሚፈልግ ይጠይቁና የሚፈልገውን ነገር አድርገን ከጭንቅላታችን ላይ ይውረድልን። እኛ ወንጀለኛን አትያዙ አላልንም። እኛ ወንጀለኛን አትቅጡ አላልንም። የራሳችን ዜጋ መሆኑ ቀርቶ ለምን የእናታችን የአባታችን ልጅ አይሆንም? ለምን ልጃችን አይሆንም? ለምን አባት እናቶቻችን አይሆንም? ወንጀል ካለባቸው ማንም ሰው በወንጀሉ ይቀጣል። ግን አንዱ ባጠፋው ሁሉም እየተቀጣ ነው። በአንዱ ወንጀል ሁሉም እየተፈረጀ ነው።
ለዛውም በአሁኑ ሰዓት ደግሞ እኔ እንጃ እንደዚህ ተሰራ፣ እንደዚህ ተደረገ፣ እንደዚህ ወንጀል ተፈጸመ የተባለ ነገር የለም። በእርግጥ ሁሉም ተፍቲሾች ሲመጡ ከኋላቸው የሆነ ነገር ይዘው ነው የሚመጡት። ቢያንስ እንደዚህ አይነት ጀሪማ ሰርታችኋል፣ እንደዚህ አይነት ጥፋት አጥፍታችኋል፣ እንደዚህ አድርጋችኋል ተብለን ነው ተወቅሰን ነው እንትን የምንባለው። አሁን ላይ ግን ምንም ነገር እንደዚህ አይነት ነገር የለም። አሁን ላይ በቃ ምንድነው ጋማ ያለውንም የሌለውንም እንቅ እስር ቤት እስግብት፣ ኢጋማ ያላቸው ሰዎች ለከፊሎቻቸው እንዳይደውሉ ስልካቸውን ቅምት። አሁን የተያዙ ልጆች ኢጋማ ያላቸው ልጆች እስር ቤት ከገቡ 8 ቀናቸው ምንም አይነት አኽባር የላቸውም። ስልካቸው ሲደወልበት ዝግ ነው። ለምን? ስልካቸውን ስለቀሟቸው እንጂ ስልካቸውን መቼም ከየትም ከየትም ብለው ቻርጅ ከሌለው ቻርጅ አድርገው ለመደወል ይሞክራሉ፣ ለመውጣት ይሞክራሉ። ቆይ ምን ሊያደርገን ነው ያሰበው? ሰብስቦ ሊያቃጥለን? ቆይ ከዚህ በላይ ምን ይመጣብናል? አረ ባካችሁ፣ አረ እንደው ወላሂ እኔ እንጃ። እኔ ለወገን ደራሹ ወገን ነው። እንተሳሰብ፣ እንተዛዘን። እኛ ካልተሳሰብን፣ እኛ ካልተዛዘንን፣ እኛ ካልተረዳዳን ማን መጥቶ ሊረዳን ነው? ማን ሊያዝንልን ነው? ማን ሊያስብልን ነው? እባካችሁ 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 ለሚመለከተው አካል በሙሉ የዚህች ልጅ record share እያደረጋችሁ እንድረዷት አድርጉ። ማንኛውም ሰው ይቺ ልጅ እየረዳን እንጃ ብቻ አጅሩን ከአላህ ያገኘዋል። ማንም ሰው ከሰው ፈልጎ አይደለም እንትን የሚለው። ቢያንስ የታሰረውን ቢያንስ እሺ እጇን እንኳን ይሰራ፣ እሺ ምን እንጃ እጇን ይሰሯት እሺ። እግሯ የሚታሰረው ለምንድን ነው? ሴት ናት። በዛ ላይ የአንድ ቀን አንድ ቀን ከወለደች አንድ ቀን እንኳን ያልሞላት አራስ ወዴት ልትሄድ ሩጣ ልታመልጣቸው ልጇን ጥላ ልትሮጥ ነው እግሯ የሚታሰረው? እንዴ ምን አይነት ነገር ነው እየተፈጠረ ያለው? ሰው የለም እንዴ? እዚህ ሀገር ላይ መንግስት የለም እንዴ? ሰው የሚከበርበት ሀገር ላይ አይደለም እንዴ ያለ ነው? እኛ ያለ ሰው ተረግጠን እንደዚህ ተደርገን የምንኖረው ለምንድን ነው? ለእኛ የሚጮህልን ማን ነው? የሚቆረቆርልን ማን ነው? የአረብ ሀገር ሴት፣ የአረብ ሀገር ወንዱም ሴቱም በሉት ማንም ቢሆን ምንም ለቤተሰቡ እንኳን አይደለም ለቤተሰቡ ለማንም ሰው ስቃይ ሲደርስበት ማየት የማይፈልግ ሰው ባለ አቅሙ ደፋ ቀና ብሎ ቤተሰቡንም ዘመድ ወዳጆችንም ለማስደሰት የሚሞክር ህዝብ ነው። ለዚህ ህዝብ እንደዚህ አይነት ስቃይ ይገባዋል? እንደዚህ ያለ ሰው በዚህ ቦታ ወደቀ፣ ኩላሊቱን ታመመ፣ ጉበቱ ተጎዳ፣ እንደዚህ ሆነ፣ እንደዚህ ሊያደርግ ነው። የአረብ ሀገር ሴት ናት የምትደርሰው፣ የአረብ ሀገር ወንድ ነው የሚደርሰው። ወንዶችም ቢሆኑ ማሻአላ ተባረከ ረህማን በአንዳንዱ ውለቢስ ሁሉም የሳውዲ አረቢያ ወንድ ይባላል እንጂ ገጠር ለገጠር እየሄዱ የሚሰሩ ስንቶች አሉ። ህይወታቸውን ለመቀየር ደፋ ቀና የሚሉ ስንቶች አሉ። እና እባካችሁ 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 እና ለእንደዚህ አይነት ሰው ለሰው ችግር ሩጦ ለሚደርስ ሰው ሩጣችሁ ድረሱላት። ይቺ ልጅ እኔ እንጃ ብቻ አላውቅም። እኔ ምን ማለት እንዳለብኝ አላውቅም። እኔ እንጃ ስሰማት ራሱ ሰውነቴን ነው የሚወረኝ። እባካችሁ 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 ድረሱላት። እንደው በቻላችሁት ፍጥነት በቻላችሁት አቅም ይቺ ልጅ ለማስወጣት ሞክሩ። በጣም የሆነ ማቆያ ቦታም ቢሆን ያስቀምጧትና እስክትጠነክር ድረስ እዛ በኋላ በቃ መሳፈር ሲጀምሩ ወይ ወስደው ያሳፍሯት። እና እባካችሁ የሚመለከታችሁ በሙሉ እኔ ይህንን እንትን የምለው ለሚመለከታችሁ በሙሉ የሚመለከታችሁ ሰዎች በሙሉ እባካችሁ እባካችሁ ይቺ ልጅ እርዷት። እባካችሁ